Hello everybody, welcome back to my channel። እሺ፣ ለዛሬ words of the day ይዤላችሁ መጥቻለሁኝ። በ T የሚጀምሩ ሁለት ቃላት እንማራለን። T ላይ ደርሰናል። እንግዲህ Z ልንደርስ በጣም ትንሽ ነው የቀረን። በጣም ጥሩ እየሄድን ነው። መልካም ትምህርት ይሁንላችሁ። ትምህርቱን ከወደዳችሁ like ማድረግ እንዳትረሱ እና share። Okay, so the first word for today is tolerate. Tolerate. You might know this already. Already ልታውቁት ትችላላችሁ፣ ላታውቁትም ትችላላችሁ። Tolerate፣ tolerate ማለት መታገስ መቻል፣ መታገስ መቻል። በ example እንየው በደንብ እንዲገባን ማለት ነው። አንዳንዴ አማርኛው ልለው የፈለግኩትን ላይገልጽ ይችላል፣ ግን በ example በምሳሌ ስናየው more ይገባናል ማለት ነው። መታገስ መቻል ብየዋለሁኝ። Tolerate። እሺ፣ example: We don't tolerate smoking in the library. We don't tolerate smoking in the library. Library ውስጥ ማጨስ፣ smoking ማጨስ ነው አይደለም? አንታገስም። አንታገስም ምንድን ነው? ያስቀጣሃል ማለት ነው። Tolerate አናረግም፣ አንታገስም። አንታገስም ሲሆን በዚህ case ምንድን ነው? ያስቀጣሃል። ትዕግስት የለንም። Tolerate አናረገውም። Library ውስጥ smoke ወይም ደግሞ ካጨስክ ትዕግስት የለንም ወይም ደግሞ ዝም አንልህም፣ እንጠይቅሃለን እንደማለት ነው። Tolerate አናደርግም። Okay, we don't tolerate፣ አንታገስም ይባላል። በአማርኛም አንታገስም ይባላል። So we don't tolerate smoking in the library። Library ውስጥ ማጨስ tolerate አናረግም፣ አንታገስም፣ ያስቀጣሃል እንደማለት ነው። እሺ፣ the second example: I can't tolerate your bad manners anymore. I can't tolerate your bad manners. Manner ማለት ያው ጸባይ አይደለም፣ ጸባይ ስነ ምግባር እንደማለት ነው። እና tolerate ማድረግ አልችልም መጥፎ ጸባይህን። Anymore ማለት በቃ ከዚህ በኋላ፣ ከዚህ በኋላ፣ okay፣ መታገስ አልችልም ወይም ደግሞ አልችልም ያንቺን ወይም ያንተን መጥፎ ጸባይ መቼ አልችልም፣ አልታገስም። አይ ካንት ቶለሬት ኢት፣ በቃ አልችለውም፣ መጥፎ ጸባይህን አልችለውም ከዚህ በኋላ። Tolerate ማለት መቻል፣ በዚህ case ደግሞ መቻል፣ አልችለውም እንደማለት ነው። እሺ፣ the last example: the company፣ company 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 ነው አይደለም? መስሪያ ቤት company does not tolerate፣ tolerate አያረግም፣ አይታገስም። አሁንም ከቅድሙ ጋር ከ smoking ጋር ይመሳሰላል። Tolerate አይታገስም። Discrimination of any form። Any form ማለት ማንኛውም ማለት ነው። Discrimination፣ discrimination ማለት አድሎ። Okay፣ አድሎ ማለት ለምሳሌ የጾታ አድሎ ሊሆን ይችላል፣ የዘር አድሎ ሊሆን ይችላል። እና company ያችን መስሪያ ቤታችን አይታገስም discrimination። ማንም ሰው discriminate ሲያደርግ ከተገኘ፣ አድሎ ሲያደርግ ከተገኘ፣ ዘርን ከዘር አድሎ ሲያደርግ፣ okay፣ discriminate ማለት ያ ነው። ወይም በጾታም ሊሆን ይችላል፣ ወይም በሌላም ነገር ሰውን discriminate ካረገ፣ አድሎ ካደረገ tolerate አናረግም፣ አንታገስም፣ አይፈቀድም እዚህ መስሪያ ቤት ማለት ነው። Okay, the company does not tolerate discrimination. Discrimination የምትለዋ አዲስ ቃል ትመስለኛለች። Discrimination ማለት ምንድን ነው? አድሎ ማለት ነው። አድሎ፣ አድሎ of any form፣ ማንኛውም፣ of any form ማለት ማንኛውም አይነት እንደማለት ነው። So tolerate መታገስ መቻል እንደማለት ነው። Okay፣ አሁን ገብቷችኋል አይደለም? መታገስ ስላችሁ፣ መታገስ መቻል ስላችሁ በ example ስላየነው ግልጽ ነው ብዬ አስባለሁ። እሺ፣ our next word is tidy። ይሄ በጣም ቀላል ይመስለኛል ለብዙዎቻችሁ። Tidy፣ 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 tidy ምን ማለት ነው? Tidy ማለት ማስተካከል ወይም ንጹህ ማለት ነው። ማስተካከል ስላችሁ ለምሳሌ room ኣችሁን፣ ክፍላችሁን ማስተካከል፣ እቃዎቹን በየቦታው ማስቀመጥ tidy፣ tidy up ይባላል። ለማጽዳት ሊሆን ይችላል፣ ማስተካከልም ሊሆን ይችላል። Clean ማድረግ ሳይሆን clean ም ነው፣ ግን እቃዎቹን በየቦታው ስታስቀምጧቸው አለ tidy up። አሁን በየቦታው ወድቆ እቃ ምናምን እሱን አነሳስታችሁ ስታስተካክሉ tidy up ይባላል። Tidy ማድረግ። Tidy ሌላው ንጹህ፣ ንጹህም ይሆናል። ንጹህ እንደማለትም ይሆናል። So example: your room is in a mess. In a mess ማለት ዝብርቅ ብሏል፣ ተዘበራርቋል። Room ህ፣ ክፍልህ፣ your room is in a mess።
It's in a mess ማለት ዝብርርቅ ብሏል። ሁሉም ነገር በየቦታው ነው ያለው፣ ተዘበራርቋል ማለት ነው። Please tidy it up፣ አስተካክለው እባክህን ወይም አስተካክዪው እባክሽን። Please tidy it up, tidy up, tidy up፣ አስተካክለው እንደማለት ነው። Your room is in a mess። Mess ማለት ምስቅልቅል ያለ፣ የተዘበራረቀ፣ የተመሰቃቀለ፣ ሁሉም በየቦታው ያለ እንደማለት ነው እና please tidy it up፣ አስተካክለው እንደማለት ነው በዚህ case። Next example, my kitchen is always tidy። My kitchen ኩሽናዬ ሁል ጊዜ ንጹህ ነው፣ tidy ነው፣ ንጹህ ነው፣ ትክክል ያለ ነው፣ ንጹህ ነው፣ tidy ነው እንደማለት ነው። My kitchen is always tidy example ነው። Okay, the last example, tidy the room up። አሁንም similar ነው ከመጀመሪያው example ጋር። Tidy the room up፣ ክፍልን አጽዳ፣ ክፍልሽን አጽጂ before the guests arrive። Guest ማለት እንግዳ ነው። Arrive መድረስ ነው። እንግዶቹ ከመድረሳቸው በፊት room ሽን ወይም ክፍልሽን አጽጂ። Tidy the room up before the guests arrive። Room ሽን ክፍልሽን አጽጂ እንግዶቹ ከመድረሳቸው በፊት። Tidy the room up before the guests arrive ይላል ማለት ነው። ስለዚህ የዛሬ word ኣችን ምንድን ናቸው? Tidy እና tolerate። Tidy, tolerate እንዳትረሱ። Okay፣ ደብተር ላይ እየጻፍን በነገራችን ላይ አሁን T ላይ ደርሰናል። Z ስንደርስ ስንት word ተማርን ማለት ነው? Z ላይ ስንደርስ 26 ሲባዛ በሁለት 52 word ኦችን ተምረናል ማለት ነው። በመሀል በመሀልም እንደዚህ አዳዲስ ቃላት ስለሚኖሩ ከዛ በላይ ተምረናል ብዬ አስባለሁ። So tidy, tolerate። እሺ፣ ከባለፈው ደግሞ ራሳችንን ለማስታወስ እስኪ ምን ማለት ነው? እናንተ ናችሁ የምትነግሩኝ፣ not me። So superb, superb, what does superb mean? Superb ምን ማለት ነው? Superb. Next example, the next word, I mean, sufficient። Sufficient ምን ማለት ነው? Sufficient ባለፈው ሳምንት ነው ያየነው ይሄን አይደለ? ባለፈው በ lesson 19 ላይ sufficient በ S የሚጀምሩ word ኦችን ስናይ አይተናቸዋል። Superb, sufficient። Next one, frank። Frank በጣም ተደጋገመ ይሄኛው። እስካሁን በደንብ አውቄ ነው የምደጋግመው። በነገራችን ላይ አንረሳውም እንደዚህ በየሳምንቱ እንትን ካልነው ማለት ነው። Frank። Fruitful በጣም ቀላል word ነው። Reassure በአሁኑ ሰዓት በደንብ ታውቁታላችሁ ይህንን ብዬ አስባለሁ። አይተናቸዋል። ካላያችሁ ተመልሳችሁ እዩዋቸው። ደብተራችሁን ደግሞ እዩ። ከጻፋችሁት ብትጽፉት ጥሩ ነው። ቪዲዮውን ከማየት ደብተራችሁን ማየት ስለሚቀል። Reassure ምን ማለት ነው? Reasonable, reasonable እዚህ ጋር ንገሩኝ። Spelling ኡ ልክ ነው? Spelling ኡ ልክ ነው? ያወቀ ሰው ይሸለማል። Reasonable የሚለው spelling ኡ ልክ ነው አይደለም? Reasonable, reasonable የሚለውን spelling ኡ ልክ ነው አይደለም ብላችሁ ጻፉልኝ። እሺ፣ okay። አልነግራችሁም፣ ተሳስቻለሁ አልተሳሳትኩም ብዬ አልነግራችሁም። Tell me, reasonable የሚለው ተምረናል already። So ልክ ነው አይደለም? ልክ ካልሆነ ምንድን ነው ትክክለኛው spelling? ልክ ከሆነ ልክ ነው በሉኝ። Okay ጓደኞቼ፣ so እነዚህን ይመስላሉ የዛሬው ትምህርት። ሰሞኑን ደግሞ በሌሎች ትምህርቶች እንገናኛለን ማለት ነው። መልካም ጊዜ ይሁንላችሁ። Enjoy, have a good week። መልካም ጊዜ። Bye bye።